ታውቃለህ፣ አላህ ስብሓነሁ ወተዓላ ለባሮቹ ከሚሰጣቸው ታላላቅ ጸጋዎች ውስጥ አንዱ ምን እንደሆነ? በሌለህበት ቦታ ሳትጠይቀው ሳታውቅ እጆቹን ወደ አላህ ከፍ አድርጎ ዱዓ የሚያደርግልህን ወንድም መስጠቱ ነው አላህ። አንተም ታዲያ ለወንድሞችህ ለወዳጆችህ ዱዓ ማድረግን አትዘንጋ። በዱዓ መካከል ለነሱም ዱዓ አድርግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድሙ በሌለበት ዱዓ ለወንድሙ በሚያደርግበት ጊዜ በሱ ላይ የተወከለው መላኢካ አሚን ለአንተም እንደዛው አላህ ያድርግልህ አላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ህይወትን ተደሰትባት ከተሰኘው መጽሐፋችን በክፍል 3 መጥቻለሁኝ። ሰሞኑን ትንሽ ጠፋ ብያለሁ። ትንሽ ጉሮሮዬን ያዝ አድርጎ የነበረ ዛሬ ትንሽ ለቀቅ አድርጎኛል። ኢንሻአላህ እስቲ እናዳምጥ። Like share እያደረጋችሁ አዳምጡ። ልዩ ሁን። የአንዳንድ ሰዎች ውይይት በጥል የሚጠናቀቀው ለምንድን ነው? በሌሎች ሰዎች የሚደረገው ተመሳሳይ አጀንዳ ያለው ውይይት ለምን በጥሩ ሁኔታ ይጠናቀቃል? ይህ ከውይይት ክህሎት ጋር የተገናኘ ነው። አንድን ተመሳሳይ ኹጥባ ሁለት ሰዎች ሊያቀርቡት ይችላሉ። የመጀመሪያው ሰው ሲያቀርበው አዳማጩ ያዛጋል፣ ያንቀላፋል፣ ምንጣፉን ይነካካል፣ ወዳ ወድህ ያያል። ሁለተኛው ሰው ሲያቀርበው ግን ሁሉም ሰው ቀጥ ብሎ ኹጥባውን በትኩረት ያዳምጣል። ይህ የአንደበት ርቱዕ ክህሎት ውጤት ነው። በአንድ ስብሰባ ላይ አንደኛው ሲናገር ሁሉም ሰው በትኩረትና በጥሞና ይከታተላል። ሌላኛው ሲናገር ግን እርስ በርስ ስለ ሌላ ጉዳይ ያወራል ወይም ሞባይላቸውን ከፍተው የጽሁፍ መልእክት ያነባሉ። ለምን ይመስላችኋል? ይህ የንግግር የማወቅ ክህሎት ውጤት ነው። ለምንድነው አንድ አስተማሪ በትምህርት ቤት ግቢ ውስጥ ሲንቀሳቀስ በርካታ ተማሪዎች ዙሪያውን የሚከቡት? አንዱ ጥያቄ ይጠይቀዋል፣ ምክር የሚጠይቀውም አለ። ሌላው ደግሞ ስለገጠመው ችግር ያወያየዋል። ቢሮ ውስጥ ቁጭ ብሎ ተማሪዎች እንዲገቡ ቢፈቅድላቸው ክፍሉ በተማሪዎች ይሞላል። ምክንያቱም ሁሉም ተማሪ እሱን ማናገር ይፈልጋል። በሌላ በኩል ሌላኛው አስተማሪ በትምህርት ቤት ቅጥር ግቢ ውስጥ ሲንቀሳቀስ ማንም አይከተለውም። ሁሌም ብቻውን ነው። ችግሩን ሊያየው የሚፈልግ ሰው የለም። ፀሐይ ከወጣች ጀምሮ እስክትገባ ድረስ ቢሮውን ከፍቶ ቢቀመጥ ወደ እሱ ቢሮ ዝር የሚል ሰው የለም። ለምን ይህ የተግባቢነት ክህሎት ውጤት ነው። አንድ ሰው ወደ አንድ ስብሰባ ሲገባ ሁሉም ሰው ፈገግ ይላል። እሱን በማየቱ ይደሰታል። አጠገቡ ለመቀመጥ የማይፈልግ ሰው የለም። ሌላኛው ሰው ሲገባ ግን ደረቅ ሰላምታ የሚሰጠው፣ ተነስቶ የሚያስቀምጠው ወይም ከጎኔ ተቀመጥ የሚለው ሰው አያገኝም። ለምን? ይህ ሰዎችን የመማረክና በእነሱ ላይ ተጽዕኖ የማሳደር ውጤት ነው። ለምንድነው አንድ አባት ወደ ቤት ሲመጣ ልጆቹ በደስታ የሚፈነድቁት? ሌላኛው አባት ሲመጣ ግን ልጆቹ ዞር ብለው አያዩትም። ይህ ከልጅ አያያዝ ክህሎት ጋር የተያያዘ ነው። ሰዎች ከሰዎች ጋር ባላቸው ሁለትዮሽ ግንኙነት ይለያያሉ። ከሰዎች ዘንድ የሚያገናኙት ተቀባይነትም የዚያኑ ያህል ይለያያል። በሰዎች ላይ ተጽዕኖ ማሳደርና ፍቅራቸውን ማግኘት በጣም ቀላል ነው። ይህን የምለው እያጋነንኩ አይደለም። ራሴ ስለሞከርኩትና የሰዎችን ልብ ማግኘት ቀላል ሆኖ ስላገኘሁት ነው። እኛ ሰዎች ጋር ያለን ግንኙነት የማሳመር ጽኑ ፍላጎት እስካለንና ራሳችንን ማሰልጠን እስከፈለግን ድረስ እኛ አስተዋልንም አላስተዋልንም ሰዎች በአቀራረባችን ተጽዕኖ ውስጥ ይወድቃሉ።
በአንድ ሚሊተሪ ኮሌጅ መስጂድ ውስጥ ለ13 ዓመታት ያህል በኢማምነት አገልግያለሁ። መስጂዱ አጠገብ ጥበቃ ካለው አንድ ግቢ አለ። ለጥበቃው ዘወትር ሞቅ ያለ ሰላምታ አቅርቤለት ነው የማልፈው። አንድ ቀን ሞባይሌን ለትንሽ ጊዜ ዘጋሁትና በርካታ የጽሁፍ መልእክቶችን አገኘሁ። እነዚያም መልእክቶች እያነበብኩ ጥበቃውን ሰላም ሳልለው አለፍኩ። ስመለስ አስቆመና ውድ ሼህ ሆይ ያስቀየምኮት ነገር አለ እንዴ? እንዳለ በማለት ጠየቀ። እንዴት ልታስቀይመኝ ትችላለህ? አልኩት። ሌላ ጊዜ የሚያልፉት በፈገግታና ደስተኛ ሆነው ነበር። ዛሬ ግን ኮስታራና ቆጣ ብለው አለፉ አለኝ። እንዴት እንደሚወደኝና እንደሚያከብረኝ ሲያየኝ እንዴት እንደሚደሰት እየማለ ይነግረኝ ጀመር። ምክንያቱን ነግሬ ይቅርታ ጠየቅኩት። እዚህን ጥበባት ስንጠቀም የተፈጥሮ አንድ አካል ይሆናል። ችላ ብለን ተግባራዊ ባደረግናቸው ጊዜ ሌሎች ያስተውሉናል። ህዳሴ። ሰዎችን አተህ ገንዘብን አትያዝ። ሰዎችን መያዝ ገንዘብ ለመያዝ ገንዘብን ለመያዝ ይረዳል። ለእርስዎ በጣም ተወዳጁ ሰው ማን ነው? እያንዳንዱ ሰው እኔን በጣም ይወደኛል ብሎ እንዳስብ አደረገህ። ከቀረብከው ከሰዎች ጋር ለመግባባት የሚያስችልህ ክህሎቶችና በመጠቀም ረገድ ብቁ ሆነሃል ማለት ነው። ለምሳሌ እናትህን መቅረብ ያለብህ በጣም በአክብሮትና እንደዚህ በጥሩ ሁኔታ ማንንም ቀርበህ እንደማታውቅ እስከምታስብ ድረስ መሆን አለበት። አባትህን፣ ሚስትህን፣ ልጅህንና ጓደኞችህን በተመሳሳይ መንገድ ነው መቅረብ ያለብህ። በእርግጥም ለአንድ ቀን ብቻ ያገኘኸው ሰው ለምሳሌ ባለሱቅ ወይም የታክሲ ሹፌር ቢሆን ተመሳሳይ ባህሪ ነው ማሳየት ያለብህ። ሰዎች በጣም ይወዱኛል የሚል ስሜት እንዲያድርባቸው ካደረክ እነሱ በጣም የሚወዱ ሰው ትሆናለህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ የተካኑ ሰው ነበሩ። ሕይወታቸውን ስናስብ ሰው ሁሉ በጥሩ ባህሪ ይቀርቡ እንደነበረ እንረዳለን። እያንዳንዱ ሰው በፈገግታና ሞቅ ባለ ሰላምታም ነው የሚያናግሩት። ለዚህም ብዙ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም እኔን ከሁሉም አብልጠው ይወዱኛል ብለው ያስቡ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሰዎች በጣም ተወዳጅ ሰው ናቸው። አራት ብልጥ ሰዎች ነበሩ። አምር ቢን አልአስ አንዱ ነው። ብልህና ፈጣን ጎበዝ ሰው ነበረ። ኢስላምን ሲቀበል በህዝቦቹ ዘንድ መሪ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባገኛቸው ቁጥር ሞቅ ያለ ሰላምታ ነበር የሚያቀርብለት። ከሰዎች ጋር ቁጭ ብለው ባሉበት ወቅት ሲገቡ በጥሩ ሁኔታ ይቀበሉታል። የሚጠሩት እሱ በሚወዳቸው ስሞች ነው። ይህን ጥሩ አቀራረብ ከተመለከተ በኋላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም አብልጠው እንደሚወዱት እርግጠኛ ሆነ። አንድ ቀን ይህንን ለማረጋገጥ ፈለገና የአላህ መልእክተኛ ሆይ ለእርስዎ በጣም ተወዳጅ ሰው ማን ነው አላቸው። አይሻ አሉት። የአላህ መልእክተኛ ሆይ ከቤተሰቦ ሳይሆን ከቤተሰብ ውጭ ካሉ ሰዎች ማለቴ ነው አላቸው። አባቷ አሉት። ከዚያስ አላቸው። ዑመር ኢብኑል ኸጣብ አሉት። ከዚያስ አምር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እከሌ ከከሌ ማለት ኢስላምን ቀድመው የተቀበሉና ለኢስላም መስዋዕትን የከፈሉ ሰዎችን ስም ይዘረዝሩለት ጀመር። መጨረሻ ሊያደርጉኝ ነው ብዬ በመፍራት ዝም አልኩ ይላል አምር። ተመልከቱ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የረቀቀ ጥበባቸውን በመጠቀም እንዴት የአምርን ልብ መቆጣጠር እንደቻሉ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሰዎች ደረጃ የሚሰጡት እንደ ባህሪያቸው ነው።
ተጽዕኗቸውን እያየና ኢስላም እየተስፋፋ በሄደ ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዳኢዎችን ወደ ተለያዩ ጎሳዎች ይልኩ ነበር። ችግር ሲያጋጥም ጦር ይላካሉ። ኢዲያ ቢን ሐቲም አልታኢ ንጉስና የንጉስ ልጅ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ታይ ጎሳ ጦር ሲልኩ አድ ሸሽቶ በጥገኝነት ወደ ሶሪያ ሄደ። የሙስሊሙ ጦር ለማሸነፍ ችግር አልገጠም። ምክንያቱም መሪም ሆነ የተደራጀ ጦር የለም። ሙስሊሞች ሁሌም በጦርነት የተሸነፈ ጎሳዎችን ያከብሩና ስሜታቸውን ይጠብቁ ነበር። የጦርነቱ ዓላማ የአዲ ሰዎች በሙስሊሞች ላይ የሚያደርሱትን ሴራ ማስቀረት ነበር። ሙስሊሞች ከአዲ ጎሳዎች የተወሰኑ ሰዎች ወደ መዲና ይዘው ተመለሱ። ከእነዚያ አንዷ የአዲ እህት ናት። አዲ ወደ ሶሪያ መሸሹን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አዲ ከእውነተኛው ሃይማኖት መሸሹ አስገርሟቸዋል። ህዝቡን ትቶ እንዴት ይሸሻል? ሙስሊሞች አዲን የሚያገኙበት መንገድ አልነበረም። አዲ ግን የሶሪያ ኑሮ ሊመቸው አልቻለም። ወደ አረብ ምድር ለመመለስ ተገደደ። መዲና መጥቶ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለማግኘትና ከሳቸው ጋር ሰላም ለመፍጠር ወይም የተወሰነ አይነትን መግባባት ላይ ለመድረስ ወሰነ። እህቱ ናት ሶሪያ ሂዳ ወደ መዲና ያመጣችው የሚሉም አሉ። አዲ ይህን ታሪክ ሲናገር እንዲህ ይላል። ከአረቦች ውስጥ እንደኔ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሚጠላ አልነበረም። ንጉስ ነበርኩኝ። ክርስቲያን ንጉስ ስለ አላህ መልእክተኛ ስሰማ እሳቸውን ንቆ ህዝቤን ትቼ ወደ ሮማን ቁሳር ሄድኩኝ። ነገር ግን እዚያ መቆየት አስጠላኝ። እስቲ ወደዚያ ሰው ልሄድና ውሸታም ወይም እውነተኛ መሆኑን ልለይ ስል አሰብ። እናም ለመምጣት ወሰንኩኝ። መዲና ስደርስ ሰዎች አዲ ቢን ሐቲምን ያዩት፣ አዲ ቢን ሐቲም አዩት ይባላል። ከዚያም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ደረስኩ። እሳቸውን አዲ ቢን ሐቲም ነህ አሉኝ። አዎ አልኳቸው። ምንም እንኳን አዲ ቢን ሐቲም ከዚህ በፊት ከሙስሊሞች ጋር የተዋጋና ኢስላምን ትቶ የተሰደደ ሰው ቢሆንም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሱ መምጣት በጣም ተደስተው ሞቅ ያለ አቀባበል አደረጉለት። እጁን ይዘው ወደ ቤታቸው ወሰዱት። አዲ አብሯቸው ሲጓዝ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከእሱ በምንም እንደማይበልጡ አሰበ። ሙሐመድ የመዲናና አካባቢዋ መሪ ሲሆን አዲ ደግሞ የታይ ተራራና አካባቢዋ መሪ ነው። ሙሐመድ የኢስላማዊ ሃይማኖት ተከታይ ሲሆን አዲ ደግሞ የክርስትና ሃይማኖት ተከታይ ነው። ሙሐመድ ቁርአንን የተባለ ቅዱስ መጽሐፍ ሲኖረው አዲ ደግሞ ወንጌል የተባለ ቅዱስ መጽሐፍ አለው። እናም አዲ በሁለታችን መካከል ከወታደራዊ ኃይል በስተቀር ምንም አይነት ልዩነት የለንም ሲል አሰበ። በመንገድ ላይ ሳሉ ሶስት ነገሮች አጋጠሟቸው። አንዲት ሴት መጣችና የአላህ መልእክተኛ ሆይ እርዳታውን እፈልጋለሁ ስትል ጮኸች። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሴትየዋ በመሄድ ችግሯን ያዳምጧት ጀመር። የብዙ መሪዎችና ንጉሶች ታሪክ የሚያውቀው አዲ ቢን ሐቲም ያየውን ነገር ከንጉሶችና ከሚኒስትሮች ተግባሮት ጋር ማወዳደር ጀመረ። እናም ይህን አይነት ባህሪ የሚያሳዩት ንጉሶች ሳይሆኑ ነቢያቶች ናቸው ሲል አሰበ። የሴትየዋን ፍላጎት ካሟሉ በኋላ ነቢዩ ወደ አዲይ ተመለሱና መንገዳቸውን ቀጠሉ። ጥቂት እንደተጓዙም አንድ ሰው መጣና የሆነ ነገር አላቸው። ምን አላቸው? የአላህ መልእክተኛ ሆይ እኔ ብዙ ሀብት አለኝ፣ የተወሰነውን ለድሃ መስጠት እፈልጋለሁ።
ወይም በርካታ ጥራጥሬዎችና ፍራፍሬዎችን አምርቻለሁ፣ ምን ላድርገው ቢላቸው ኑሮ አዲይ ሙስሊሞች በጣም ሀብታሞች ናቸው ብሎ ያስብ ነበር። ይልቁንም የአላህ መልእክተኛ ሆይ ረሃብና ድህነት አስቸገረኝ ነው ያላቸው። ሰውየውም የሱን የልጆቹን ረሃብ የሚያስታግስ ነገር አጥቶ በዙሪያው ያሉ ሙስሊሞች ምንም ነገር ስለሌላቸው ሊረዱት አልቻሉም። ሰውየውም ጥያቄውን ሲያቀርብና አድይ ይሰማል። መልስ ሰጡትና መንገዳቸውን ቀጠሉ። አሁንም አንድ ሰው መጣና የአላህ መልእክተኛ ሆይ በመንገድ ላይ ዘራፊዎች አስቸገሩን፣ በዙሪያችን በርካታ ጥላቶች አሉ። በካፊሮችና በሌቦች ምክንያት ከከተማችን ወጣ ብለን መጓዝ አልቻልንም አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጥቂት ቃላት መልስ ከሰጡት በኋላ መንገዳቸውን ቀጠሉ። አድይ ስላየው ነገር ማሰብ ጀመረ። እሱ ራሱ በህዝቦቹ ዘንድ የተከበረ ሰው ነበር። ሆኖም የሚያጋጥመው ጥላት አልነበረም። ታዲያ በርካታ ሰዎችን ሃይማኖት ተቀብለዋል። ለምን ደካሞችና ድሆች ሆኑ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ደረሱ። ግቡ። ቤታቸው ውስጥ አንድ ወንበር ብቻ ነው ያለው። ነቢዩ አዲይን በማክበር ቁጭ በል አሉት። እሱም አይ እርሶ ተቀመጡ፣ እርሶ ይቀመጡ አላቸው። አይሆንም አንተ ተቀመጥ አሉና ተቀመጠ ይላል። ኢንሻአላህ ነገ በክፍል 4 እመጣላችኋለሁ። ወላሂ በጣም ድክም ብሎኛል። ሰሞኑን እንዳልኳችሁ ትንሽ አሞኝ ነበረ። ለዛም ነው የተሳነኝ ነው ያነበብኩትም። ብታዳምጡት ግን ጥሩ ነገር ነው። ሁላችንም እንጠቀምበታለን እላችኋለሁ። Like፣ share እያደረጋችሁ አበረታቱኝ። ለእናንተም ይጠቅማችኋል። ጥሩ ነገሮችን share እናድርግላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ታውቃለህ፣ አላህ ስብሓነሁ ወተዓላ ለባሮቹ ከሚሰጣቸው ታላላቅ ጸጋዎች ውስጥ አንዱ ምን እንደሆነ? በሌለህበት ቦታ ሳትጠይቀው ሳታውቅ እጆቹን ወደ አላህ ከፍ አድርጎ ዱዓ የሚያደርግልህን ወንድም መስጠቱ ነው። አላህ አንተም ታዲያ ለወንድሞችህ ለወዳጆችህ ዱዓ ማድረግን አትዘንጋ። በዱዓ መካከል ለነሱም ዱዓ አድርግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድሙ በሌለበት ዱዓ ለወንድሙ በሚያደርግበት ጊዜ በሱ ላይ የተወከለው መላኢካ አሚን፣ ላንተም እንደዛው አላህ ያድርግልህ፣ አላህ።